ለውና አስገዛውና Village Market ወስጄ በቃ ይጠፋል አልኩ። እውነት የሚጠፋ ነው የመሰለኝ። ከዛ ከአክሊሉ ጋር ሄደን ጫማ የሆነ ሱሪ ምናምን ያስገዛሁትና አሁን እዛ ቶልቻ ቤት ራት ገብዞ በነጋታው "Your birthday arrange አድርጌልሻለሁ፣ ነገ birthday ነው" ብዬ በቃ ይመጣም ብያለሁኝ እኔ። እና እናቴን አስተዋውቅሻለሁ አለኝ አልኩ። Still ምንም አይነት ግንኙነት የለንም። ይኸውልሽ የት ነው የምትኖሪው ሲለኝ እኔ ከኤርትራኖች ጋር ነበረ share አድርጌ የምኖረው፣ ብቻዬን afford አድርጌ ስለማልችል የሚያውቁኝ ኤርትራኖች እንደውም በጣም ጥሩ family ዎች ሚኒሶታ ድረስ ሄጄ ጠይቄያቸዋለሁ። ልጆቻቸውን አውጥተው እሳቸው ክፍል ፍራሽ አንጥፈው ለእኔ አንዱን ክፍል ሰጡኝ። እዚህ ኑሪ፣ ስታገኝ ትከፍያለሽ፣ ካላገኘሽ ምናምን ብለው ማለት ነው። እሺ ብዬ እዛ ነው። ከዛ family ያሉኝ አክስት አለችኝ ያልኩና አንድ ቲጂ አክስቴ ትቆጣኛለች ያልኩት ማምሸት አልችልም ምናምን። እኔ እውነት የሚጠፋ ነው የመሰለኝ። አንዳንዴ እኛ እንገፋዋለን እንጂ እግዚአብሔር ያለልን ነገር አይቀርም። ከዛ እኔ እናቴን አስተዋውቅሻለሁ አለኝ። በምንኛ ልናወራ ፎቶ እያነሳኝ ፎቶ ልክ ያለውኝ አንድ አለቃችን ሄዷል። እናቴ ወዳሻለች ምናምን ምናምን አለኝ። Safari እንሂድ አለኝ። እኔ can you imagine lion ምናምን ማየት እኔ አይታየኝም። ያን ጊዜ ሀዊ የ23 ዓመቴ ነው። Safari ይዞኝ ሄዶ እንደውም ሁሌ አወራለሁ። Mount Kenya ን የወሰደኝ ዊሊያም ለሚስቱ ወስዶ propose ያደረገባት ቦታም ሎጅ ነው ምናምን የሚታይ ምናምን ታገቢኛለሽ አለኝ። Okay አልኩት። ከዛ አሁን ግን አንጋባም አልኩት። በእኔ ሃይማኖት አይፈቀድም። አንደኛ ሰምቻለሁ ከጓደኛዬ፣ እናንተ አትገረዙም፣ ያልተገረዘ አናገባም፣ እስላምም ካልሆንክ አላገባም የሚያደርገው
የተለያየ እምነት እያልሽ ብታወሪ እኔ ቤት ሃይማኖት ስለማይነሳ ስለማይገለጽ ሌላ እምነት አለመገረዝ ምናምን ችግር የለውም አውሪ።
አይደለንም።
ግን የእሱ ሃይማኖት ሌላ፣ የእኔ ሃይማኖት ሌላ፣ የተለያየ እምነት ስለሆነን ከዛ ወደ እኔ ሃይማኖት መጣ ምናምን እያልሽ ማውራት።
እሺ የእኔ ቆንጆ፣ እሺ እማዬ፣ እሺ ችግር የለም አውዬ አልኩትኝ። እውነት አልመሰለኝም። እሺ የሚያደርገው አሁንም የሚሸሸኝ ነው የመሰለኝ። እሺ ያው ሁሉ ሲያደርግ እምቢ ማለት አልችልም። አሁን እኔ ወረቀቴ የተበላሸ ነው፣ እንሄዳለን አለኝ። ቀለበት አድርገናል፣ ቪዛ ላስመታልሽ እና እንሄድ አለኝ። ከዛ ሰርጃ ሲለኝ እኔ መሄድ አልችልም። ከዛ ሀገራችን አገር ቤት እንሂድ ሲለኝ አሁን ደግሞ ቤተሰቦቼ ከምን ብዬ ይዤው ልሂድ? አፈርኩኝ። ከ2 ዓመት በፊት ሌላ ሰው አስታውቂያቸዋለሁ። ፈራው ታውቂያለሽ። አይ እኔ አባቴ አልኩትኝ። እንግዲህ አባቴ ወታደር ሆኖ አቅም የአውራ ጎዳና ሰራተኛ ነው። የደርግ ጊዜ ወታደር ስለነበር እስር ቤት ነው ያለው እና እኛ ሸሽተን የመጣ ነው። ምን ብዬ ልንገረው? ቁጭ ብዬ አብሮኝ ሄዶ ኢትዮጵያ ከኢትዮጵያ እንዳይጨርስልኝ ማለት ነው። አልሄድም አልኩትኝ። እሱ መጣ። እኔ አፓርትመንት በኋላ sorry አፓርትመንት ተከራየልኝ እንደ bed sitter one room። በቃ እንዴት ነው ማገኝሽ አለኝ። ዘመዶችሽ ጋር እኔ ልከራይልሽ አለኝ። ተከራየልኝ። Furnished apartment ማለት ነው። መገናኘት ጀመርን። ቀለበት ካረገን አብረን መኖር ጀመርን ማለት ነው። Sorry ቸኮልኩኝ። እየኖርን እያለን ከአመት ከምናምን በኋላ ከተገናኘን 2 አመት ሆነን ማለት ነው። 2 አመት ነው የቆየው እሱ በመጣ በ2 ወሩ ነው ያገኘኝ። እሺ ለ2 አመት ነው የመጣው። እንሂድ ሲለኝ አይ አልኩት። ትምህርት የገባው በቃ life የተስተካከለ ማለት ነው። ሁሉን ነገር ማስተካከል ጀመርኩ። በፊትም by the way ሀውዬ እማር ነበር። ለስደተኞች UN በነፃ ትምህርት አለ። ትምህርቴን ጨረስኩ ማለት ነው እኔ እና ጎበዝ ነኝ። እንደዛም ሆኖ ትምህርቴን እማር ነበር እና እንሂድ ሲለኝ አይ አልኩትኝ። እሱ ከተመለሰ በኋላ አፓርትመንቴንም ሳለቅ ባንክ አካውንቴንም ሳልዘጋ ሄድኩኝ። እሺ ከዛ ፓስፖርት እንደገና ሌላ ፓስፖርቴን አሳድሼ ሲሄድ ሰጡኝ። መጣሁ። የዛሬ 23 አመት።
ወዴት ነው ሄድሽው? ቆይ ኬንያ ነበር የምትኖሪው?
ወደ ኢትዮጵያ ሄድኩ። እሱ ወደዚህ መጣ ቀድሞኝ።
እሱ ወደ ጃፓን ሲመጣ አንቺ አልሄድም ብለሽው እሱ
አይሰጡኝማ። ፓስፖርቴ የዛን ሀገር ቪዛ የለውም።
የጃፓን ቪዛ አልተሰጠሽም?
አይሰጡኝም። የኬንያ መኖሪያ ቪዛ የለውም። ተቃጥሏል ፓስፖርቴ።
Okay። ስለዚህ መሄዳችም ነበረ አልፈልግም ሳይሆን
የ3 ወር ነው የሚሰጡሽ። አላሳደስኩትም። ዝም ብዬ ነው የምንኖረው።
Okay ገባኝ። ስለዚህ አንቺ ወደ ጃፓን ከሱ ጋር ያልሄድሽበት ምክንያት ቪዛሽ ስለተቃጠለ፣ ኬንያ ውስጥ የምትኖሪበት ቪዛ ስለተቃጠለ።
ተቃጠለ ነው።
አይመታም ጃፓን። እና by the way እንደመጣሁኝ ተመልሼ ሄድኩ እኮ፣ ወደ ሀገር ሄጃለሁ። እሱን ከማግኘቴ በፊት ሄጃለሁ። ልጄን አየው።
እሱን part ታዲያ important እኮ ነው። ለምን
ያንን ሰው ካገኘ በኋላ በመጣው 95 መጣሁ፣ 97 ኢትዮጵያ ሄድኩ። ጉድ ነው የተባለው። ተቀይሬ ምን ብዬ ከዛ አዲስ አበባ እህቴ ትልቋ ተቀበለችኝ። ደብዳቤ ጻፍኩላቸው ኬንያ እንደገባው ምናምን ደብዳቤ፣ እኔ ደብዳቤ ነው የሚጻፈው። ቤታችንም ስልክ አልነበረም። ከዛ ስልክ አስገባው፣ ብደውል እንኳን ልጄንም እንዳገኘው ምን ከመመለሴ በፊት ማለት ነው። ቤታችን ከጎረቤት ነበር ስልክ ምንጠራ፣ ግን ደብዳቤ በእህቴ መስሪያ ቤት ጻፍኩ፣ ላኩ። ከዛ በ border አይደል የመጣሁት፣ በ laissez-passer ተመለስኩ። ኤምባሲ ሄጄ ወረቀት ይሰጡሻል። ለምን ስመጣ እኔ እንኳን አለን ፓስፖርት መታወቂያ የለኝም። ተመልሼ ሄድኩ። ልጄን አየው፣ ቤተሰቦቼን አየው፣ ያለ ፓስፖርት አወጣው። ምን አልኩኝ፣ ጨርሼ የመጣው ማለት ነው። ከዛ እኔም ላገባ ነው የመሰለኝ፣ እኔ ወደ ስዊዘርላንድ ሄድና አፈርኩ ታውቂያለሽ። ከዛ ተመልሼ ሄጄ አልነገርኳቸውም። ለአንድ ለትልቅ እህቴ ብቻ ነው የነገርኳት። እነሱ የሚጠብቁት ሌላ። እና ከዛ ተደስቼ ኢትዮጵያ ሄድኩኝ። አስመታ። የዛሬ 23 ዓመት ነው እዚህ ሀገር የመጣሁት አቡዬ። ልክ ስመጣ በመጣው በአመት መጥቼ ለ3 ወር ብቻ ነው የቆየሁት። ለምን በ visiting በ fiancé ቪዛ ነው የመጣሁት። እዚህ መጣንና ተፈራርመን ተጋባን ማለት ነው። ተመልሼ ወጥቼ መግባት አለብኝ የ marriage ቪዛ ይዤ ለመምጣት ማለት ነው። እንደዛ ነው ህጋቸው። እንትን በ holiday ቪዛ መጣ፣ በ fiancé ቪዛ እዚህ ተፈራረምን የእነሱ city hall ግን ገብቼ ተመልሼ በ marriage ቪዛ መምጣት አለብኝ። ከዛ ኬንያ just በኒካ ነው እንጂ አልተፈራረምንም፣ ቀለበት ብቻ ነው ያደረግነው። እሺ፣ ከዛ ተመልሼ ስመጣ፣ ተመልሼ ሄጄ ስመለስ ልጄን ከክፍለ ሀገር አውጥቼ አዲስ አበባ ነገርኩት። Sorry እያቀላቀልኩ፣ sorry, I'm nervous፣ ስንገናኝ ያልኩትን ሳልነግርህ።
እኔ ልርዳሽ አንዴ። እዚህ ጋር ኬንያ ስንት ዓመት ነበር የኖርሽው ወደ ጃፓን ከመሄዳችን በፊት?
95 እስከ 2001፣ 6 ዓመት።
6 ዓመት። በ6 ዓመት ውስጥ አንድ ጊዜ ነው ኢትዮጵያ የገባሽው። ኬንያ በመጣሽ በ2 ዓመት ገባሽ። በቤታችሁ የቤት ስልክ አስገባሽ።
ሁለት ጊዜ።
በየ2 ዓመቱ?
በ 99ም ሄጃለሁ።
Okay። ልጅሽ የ10 ወር ሆኖ ነበር የወጣሽው። ከ2 ዓመት በኋላ ስትመጪ ልጅሽ 3 ዓመት ሆኖት መጣሽ።
ሆኖታል።
በ3 ዓመቱ መተሽ የቤት ስልክ አስገባሽ እና ከዛ ልጅሽን ወደ አዲስ አበባ ያመጣሽው በ3 ዓመቱ ነው ወይስ በ5 ዓመቱ?
እዚህ ደርሼ ከዚህ በኋላ።
Okay። ስለዚህ አንቺ ከኬንያ 6 ዓመት life ውስጥ ሁለቴ ነው ኢትዮጵያ የገባሽው። አንደኛው በ2 ዓመትሽ፣ ከዛ በኋላ ደግሞ ድጋሚ መቼ ሄድሽ ኢትዮጵያ?
በ99 ላይ ባሌን 2000 ያገኘሁት አይደል? 99 ስለያይ ሄጃለሁ።
ባልሽን ከማግኘትሽ በፊት፣ okay። ባልሽን ከማግኘትሽ በፊት ያኛው ከሱ በፊት ያገኘሽው ነጩ ባልሽ?
ከሱ ጋር ያለው ሄድኩ። ተመልሼ ደግሞ ከሱ ጋርም ስለያይ ሄድኩኝ።
እኮ ከሱ ጋር እያለሽ ባለመውለድሽ ምክንያት ይቅርታ እኔ ያለ ልጅ አብሬ መኖር አልችልም ብሎ ሲተውሽ ሄድሽ ኢትዮጵያና ለቤተሰብ ተናገርሽ እንደተለያዩችሁ ከሱ ጋር ዝም ነው ያልሽው? Okay.
ልጄን አይቼ ብዬ ተመልሼ መጣሁ ማለት ነው።
ጥሩ። ስለዚህ አሁን ያለነው ጃፓን ሆናችሁ አብራችሁ እየኖራችሁ እሱ ሄደና አንቺ ኢትዮጵያ መጣሽ። እሱ ጋር
ልነግርሽ ነው። ላግባሽ ብሎ ሲጠይቀኝ አታገባኝም አልኩት። ችግር ነገርኩት። ይኸውልሽ እዚህ ላይ ነው በቃ የገደለኝ። ለምን ላገባው እኔ እንዲህ እንዲህ ነው፣ አታገባኝም እና ለእናቴ አንድ ነኝ ይለኛል። ለእናት ለአባቱ አንድ ነው። አንተማ እኔን አታገባኝም አልኩት። ወይ ዘራችሁ ይቋረጣል፣ ወንድም የለክ ምን የለክ እኔ ስለው no ችግር የለም አለኝ። It's okay፣ እኔ ግን ልጅ አለኝ እና ልጄ እንዲህ እንዲህ ነው ብዬ ነገርኩት። እኔ በቃ ልጅሽን አሳድገዋለሁ ችግር የለም ግን ለ family አትንገሪ ያለኝ፣ ለእናቴ ግን እንዳትነግሪ ያለ። ሞከርን ልጅ እምቢ አለን ነው የምንለው አለኝ። ይኸውልሽ በዚህ ነው አውዬ እኔን የገደለኝ። እሺ እናቴ በጣም ትፈልጋለች ከኔ ልጅ እንዲኖረኝ፣ እንዳትነግሪ ያለኝ እና ልቤን የሰበረው እንዳፈቅረው ያደረገኝ፣ መጀመሪያ ፍቅሩም አልነበረኝም። የምሬን እምልሽ እንደዛ ሲለኝ ከዚህ በኋላ ይህን ሰውዬ እንዴት እምቢ ልበለው አልኩትኝ። መጣሁ። ቃልም እንደገባልኝ ልጄን አዲስ አበባ ወሰድኩት። ነው ልጄ አመጣሁት።
እየቆዩ እያለሁ ሲሉ ያው ሲሄድ ኢትዮጵያ ከዛ በየአመት መሄድ ጀመርኩ ማለት ነው። ተመቸኝ። ሲሄድ ሳይ ያው የቤት የሚከራዩት ቤት ችግር አለ ምናምን፣ እኔ ሆቴልም በሆን ወይ guest house ሄጄ አያለሁ። ከዛ ሰርግ እንደግስ አለኝ። ቋንቋ ለመድሽ አሁን አለኝ። እናቴ የኔ ሰርግ ማየት ትፈልጋለች ሲለኝ እኔ ብሩን ስጡኝ አልኩ። ልጄ በቤት ኪራይ እየተቸገረ ነው፣ እየተቸገሩ ስለሆነ ብሩን ስጡኝ፣ እኔ ብሩን ስጠኝ፣ ኢትዮጵያ ቤት መግዛት ነው የምፈልገው አልኩት። አልከለከለኝም ሀውዬ። የዛሬ አሁን 2017 አይደል? የዛሬ ከገባንበት ቤቱን 17 አመት ነው በሚሌኒየም የገባንበት። ከዛ 3 አመት 2013 ነው 14 ነው የሚባለው በኢትዮጵያ፣ 13 ብቻ በ2000 ነው የገባንበት፣ 1997 በኢትዮጵያ። ለምን 3 አመት ነው real estate ኡ ሰርቶ የሰጠን፣ በ3 አመት ነው አያት real estate። በጣም አልኩትኝ። ከዛ እናትየው ሰርግ ስትል እሱ ሰጠኝ። በቃ እኔ ሰርግ አልፈልግም አልኩት። ልጄ ቤት ኪራይ ውስጥ ነው ያለው፣ እኔ ለልጄ ቤት ነው የምፈልገው አልኩ። ያኔ አያት real estate ቤት ይሸጡ ነበር፣ ርካሽ ነው። እንዳሁኑ ጊዜ ውድ አይደለም። ቪላው ቤት 500,000 ብር ነው ከነ መንግስት ታክሲ ያኔ የዛሬ 23 አመት ማለት ነው። 22 አመት፣ sorry፣ 17፣ 18፣ 19፣ 20 አመት፣ sorry፣ የዛሬ 20 አመት። ከዛ ስለው እንደዛ ቋንቋ ከለመድኩ በኋላ ሰርግ እናድርጋለኝ። ከዛ ግን እናትየው አልተወች፣ ሰርግ አደረገችልኝ። ቤተሰቦቼን አልጠራውም፣ ጓደኞቼ ናቸው የመጡት። አንድ ጓደኛዬ ባሏ ሲይዛዊ ባሏ ነው፣ የእኔ የድሮን እጮኛዬ ጓደኛ እሱ ነው እንደ አባት ሆኖ የሰጠኝ። ሰርግ ተደረገልኝ፣ አገባሁ። I was happy በጣም፣ ቋንቋውን ለመድኩኝ። ምን እያልኩ እያለሁ ሀቡዬ ታመምኩ። ሚሊኒየም ላይ ታመምኩ። እኔ ስታመም ባሌ እንደ እናት ሆኖ እንደምን ብሎ ያው እንትን እስኪ እንሞክር ምናምን ብለን እንደዛ ብለዋል አፍሪካ፣ እስኪ እንሞክር ስንል ዶክተሩ ደነገጠ። መታከም አለባት፣ በጣም treat መደረግ አለባት፣ ወደ ካንሰር ተቀይሮባታል። ባሌ እንዴት እንዳስታመመኝ አብዬ በዱላ እስኪሄድ ድረስ መሄድ አቅቶኝ በ30 አመቴ የዛሬ አሮጊት ነበር መመስለው፣ ጸጉሬ እስኪያልቅ በቃ እሱን ያስታመመኝ። እሺ አሁን እኔ እሱን ሳስታመም ሰው አንቺ ጎበዝ ነሽ ጠንካራ፣ እንደሱ ግን አላየውም።
የምን ካንሰር? የማህፀን?
እና በጣም እና ቆይ ለመውለድ እንዴት አለ አይደል የሰለጠነ ሀገር ነን ሞክርን ስንል እንደዛ ሲል እኔ ለማንም አልተናገርኩም። ባለፈው እንደውም አንድ ጓደኛ እንዴ ለእኛ ሳትነግሪኝ ሲለኝ ለምንድን ነው የምናገረው እንድትሉልኝ ነው ያልኩት። ከዛ በኋላ ነው ያወቁኝ ያወቅኳቸው። ያለፈ ታሪኬን ለምን ነግራቸዋለሁ? አቡ በዱላ ሁሉ ሄጃለሁ። ፍታኝ ብዬው መሀል ላይ እንደ እብድ አደረገኝ። Treatment ኤን አቁሜ ሄድኩ። ሲሄድ ዱባይ ላይ ያኔ ኤምሬት ነው፣ Ethiopian Airlines የለም። መሄድ አቅቶኝ ሆስፒታል ውስጥ አስገብቶኝ።